አቅም በሁሉም ዘንድ ያለ ወደ ምድር ለማውረድ የሚከብድ ነገር ነው። ሰው ሁሉ አንድን ነገር ያደርግ ዘንድ አቅም አለው። ነገር ግን አቅሙን ወደ ምድር ለማምጣት ወይም አቅሙን ለመጠቀም ይከብደዋል። ሰው ስለ አንድ ስራ በጭንቅላቱ ሊያውጠነጥን ይችላል። ያ ስራ እንዴት እንደሚሰራና ምን እንደሚያስፈልገው በውስጡ ያሰላስላል። ሁሉም ሰው ይህን ማድረግ ቢቀለውም ይህን ወደ መሬት ማምጣት ግን ይከብደዋል። ምድር ላይ ያለ ሰው ስለ አንድ ነገር በጭንቅላት ማውጠንጠን ይቀለዋል። ነገር ግን ያን ያውጠነጠነውን ነገር ወደ ምድር ለማምጣት ይከብደዋል። እንዴት ነው አቅምን ወደ ምድር ማምጣት የሚቻለው? በውስጥ ያለ አቅምን ወደ ምድር ለማምጣት ይከብዳል። በአንድ ቀንም የሚመጣ ነገር ሳይሆን በ process የሚመጣ ነገር ነው። ሰው በሐሳቡ አንድን ነገር ማውጠንጠን ይችላል። ያንን ያውጠነጠነውን ነገር ግን ወደ ምድር ለማምጣት ብዙ ጊዜ ይወስድበታል። ሰውን የሚያለፋው ማሰብ ሳይሆን ሐሳቡን ወደ ምድር ማውረድ ነው። ሐሳብን ወደ ምድር የማውረድ process ልዩ ነው። በዛ process ውስጥ ደግሞ ሰው የትኛው መንገድ ሐሳቡን ወደ ምድር ለማምጣት እንደሚሆነውና የትኛው መንገድ ሐሳቡን ለማምጣት እንደማይሆነው ይገነዘባል። ከብዙ ሙከራና ግምትም በኋላ ሐሳቡን ወደ ምድር ያመጣዋል። ሰው የተባለ ሁሉ ሐሳብን ለማውጠንጠን በቂ ቢሆንም ሰው ሁሉ ግን ሐሳብን ወደ ምድር ለማምጣት በቂ አይደለም። ሐሳብን ወደ ምድር ማምጣት የአእምሮ መፈተንን ስለሚጠይቅ ጥቂት ሰው ብቻ ያሰበውን ወደ ምድር ሲያመጣ እናስተውላለን። የአእምሮ መፈተን ሲባል ምን ማለት ነው? አእምሮ ይፈተናል ሲባል ያሰበውን ሐሳብ ወደ ምድር ያመጣው ዘንድ ይቸገራል ማለታችን ነው። አእምሮ የጨረሰውንና የቋጨውን ሐሳብ ወደ ምድር የሚያመጣው በአንድ ቀን አይደለም። ነገር ግን ቀስ በቀስ ከጊዜ ጊዜ ሐሳቡን ወደ ምድር ያመጣዋል። ትክክለኛ አቅም ከጊዜ ጊዜ ሰው እያዳበረው የሚያመጣውና ከውስጡ ወደ ምድር ቀስ በቀስ የሚያወጣው ነው። ሁሉም ሰው አቅም አለው። አቅምን አውጥቶ የመጠቀም ባህል ግን በትንሽ ሰዎች ዘንድ ይስተዋላል። አቅምን አውጥቶ የመጠቀም ባህል በትንሽ ሰዎች ዘንድ ቢስተዋልም አቅም በሁሉም ሰው ዘንድ አለ።